የኢትዮጵያ ፖለቲካ አሉባልታ፣ የስም መጠፋፋትና ሽኩቻ አዝሎ የሚንከራተት ነው ይባላል። ሰማይ አይታረስ ንጉሥ አይከሰስ የሚባልበትን ዘውዳዊ ስርዓት ከግማሽ ምዕት ዓመት በፊት ብትላቀቅም ከሐሳብ የበላይነት ይልቅ የእርስ በርስ መጠላለፉ ደምቆ ሲታይ በተደጋጋሚ ተስተውሏል። ጉሽሚያው ተቃዋሚዎች ከገዢዎች ጋር የሚያደርጉት ብቻ ሳይሆን እርስ በርሳቸውም ሲነካከሱ ታይተውበታል። በ1997 ምርጫ በመልካም ወዳጅነት የተጀመረው የፕሮፌሰር ብርሃኑ ነጋና የአቶ ልደቱ አያሌው ጣምራ የፖለቲካ ትግል በስተመጨረሻ የገጠመው ነገርም ይኸው ይመስላል። ሁለቱ ፖለቲከኞች የጻፏቸውን መጽሐፍት፣ የተለያዩ ድርሳናትን ከወቅቱ ጋዜጦች ጋር እያጣቀስን ለጥቂት ደቂቃዎች አብረን እንቆያለን።
ሌሎች የእኛ መምጣት የማይጥማችሁ ወይም የሚያስፈራችሁ ከቀድሞ ስርዓት ጋር በአንድ ድርጅት ውስጥ ባትሆኑም ለስም ብቻ ተቃዋሚ ሆናችሁ በአብዛኛው የወያኔ እኔ ስም አልጠራሁም።
ፕሮፌሰር ብርሃኑ ነጋ ይህንን ንግግር ያሰሙት ጠቅላይ ሚኒስትር አብይ አህመድ ስልጣን በያዙ ሰሞናት ለሰላማዊ ትግል ወደ አገራቸው በገቡበት በ2010 ነው። እኔ ስም አልጠራሁም ቢሉም የቀድሞ የትግል አጋራቸውን አቶ ልደቱ አያሌውን ለመሸንቆጥ የተጠቀሙበት ነው በሚል ተወስዷል። ሐሳባቸውን ለመግለጽ አይሰንፉም የሚባሉት ልደቱ አያሌው የቀድሞ የትግል አጋራቸውን በሕዝብ ፊት በሚዲያ ቀርበን ልዩነታችንን እንፍታ ቢሉም በፕሮፌሰሩ በኩል ፈቃደኝነት አልታየም።
በተናጠል እየወጣን ይህን የስም መጠፋፋት ዘመቻ ልንቀጥልበት አይገባም። ይህን ማድረግ ለራሳችንም አይጠቅምም፣ ለሀገራችንም አይጠቅምም። በተለይ ደግሞ አሁን ሀገራችን ካለችበት አዲስ የፖለቲካ ሁኔታ አንጻር አስፈላጊም አይደለም፣ መቆም አለበት። እንዲቆም ግን ዝም ብለን በተናጠል የምንሰጠው መግለጫ ሊጠቅም አይችልም። ስለዚህ ቁጭ ብለን በቴሌቪዥን ፊት፣ በህዝብ ፊት ጉዳዩን እንወያይበት፣ እንከራከርበት።
ታሪካዊው የ1997 ምርጫ በደስታና ሆታ ተጀምሮ በእየየና ሙሾ ተደመደመ። በዚያ የፖለቲከኞች ክርክር እንደ ተከታታይ የቴሌቪዥን ድራማ በሚታይበት ዘመን በፖለቲካው ማህበረሰብ ዘንድ ጎልተው የሚደመጡ ስሞች በርክተው ነበር። መኢአድ፣ ኢዴፓ፣ ቀስተ ደመናና ኢዴሊህ ቅንጅትን ከወለዱ በኋላ አባል ድርጅት ፖለቲከኞች ዝናቸው ይናኝ ጀምሯል። በተለይም የኢዴፓ መድህኑ ልደቱ አያሌውና የቀስተ ደመናው ዶክተር ብርሃኑ ነጋ የብዙዎችን ቀልብ ከመግዛታቸውም በላይ ደጋፊዎችን ማፍራት ችለዋል። ወይ ተባበሩ ወይ ተሰባበሩ የሚል ፖለቲካዊ ግፊት ባየለበት የ1990ዎቹ አጋማሽ ላልደረሱበት ስልጣን የኔ በልጥ እኔ በልጥ ሽኩቻዎች አይለው ነበር ይባላል። እስከ ምርጫው ዕለት ፍጹም በአንድነት የሚንቀሳቀሱ የሚመስሉት የቅንጅት አባላት በውስጣዊ ችግር ይታመሱ እንደነበር የአቶ ገብረ ክርስቶስ ኃይለ ሥላሴ ቅንጅት ከየት ወዴት የሚለው መጽሐፍ ያስረግጣል። የመኢአድ አባሉ የቅንጅት ቃለ ጉባኤ ያዥ የአቶ ገብረ ክርስቶስ መጽሐፍ በቅንጅቱ አባላት መካከል የሞቀ የሐሳብ ፍጭት እንደነበር ይነግረናል። ምንም እንኳን የሐሳብ ፍጭት ቢኖር ቅንጅት ውህድ ፓርቲ ባለመሆኑ አባል ድርጅቶች ወደ እናት ክፍላቸው ሲሄዱ መተማማታቸው አልቀረም። የኔን ፓርቲ በቅንጅቱ የበላይ ላድርግ የሚል ምኞትና ደባም ተስተውሎበታል። አቶ ልደቱ አያሌው በአገራችን ያለውን በተንኮል የተጠላለፈ ፖለቲካ በሚተነትኑበት ቲያትረ ፖለቲካ መጽሐፋቸው ለቀስተ ደመና መመስረት ለቅንጅቱም ጥንካሬ የኢዴፓ ድርሻ የላቀ መሆኑን ገልጸውበታል። ከምርጫው ዕለት ማግስት እየተባባሱ ለመጡት የቅንጅቱ የሐሳብ ቅራኔና የውስጥ መፈራረስ አባል ድርጅቶቹም ከነሱም ደግሞ በዋነኝነት የቀስተ ደመና መሪዎችን ተጠያቂ ያደርጋሉ። ከውጤት ገለጻው በኋላ ፓርላማ እንገባለን አንገባም የሚለው ሐሳብ ቅንጅትን ለሁለት ገመሰው። ፓርላማ መግባትን የሚደግፉት ልደቱ አቋማቸው በእናት ፓርቲያቸው የተወሰኑ አባላትም ተቃውሞ ገጥሞታል። በቅንጅት የውህደት እንቅስቃሴ የአባል ድርጅቶች ህልውና ከመስከረም 30 1998 በፊት እንዲከስም ሲጠየቅ ሌላ አዋራ ተነሳ። በኢዴፓ በኩል ጠቅላላ ጉባኤ ሳይጠራ ለውህደት መቻኮሉ አልተመረጠም። ልደቱ አያሌው የሚሉት ደግሞ ከመስከረም 30 በፊት የኢዴፓን ህጋዊ ህልውና ማፍረስ የተሸረበ ሴራ ነው ይላሉ።
ለምንድን ነው ፕሮፌሰር ብርሃኑ ይህን ፓርቲ ለማፍረስ የፈለጉት? ቅድም እንደነገርኩህ አዲስ አበባ ምክር ቤት 63% የኛ ነው። ማን ነው ከንቲባ መሆን ያለበት የሚለውን መወሰን የምንችለው እኛ ነን። Okay፣ እኛ ነን። የኛ ውሳኔ ካልተሰጠ በስተቀር ማንም ከንቲባ ሊሆን አይችልም። እዛ ውስጥ ነው።
አንችልም።
አንዳንድ ልዩነቶች በመካከላችን ሲፈጠሩ እነዚህ ሰዎች መሯቸው ከቅንጅት ቢነጠሉ የኔ ከንቲባ መሆን አደጋ ውስጥ ይገባል ብለው አሰቡና አስቀድመው ከመስከረም 30 በፊት የቅንጅቱ ህልውና እንዲከስም ፈለጉ። አይሆንም አልናቸው። አንደኛ ከተስማማንበት ስምምነት ውጭ ነው። ሁለተኛ ጠቅላላ ጉባኤያችን ወስኖ ከሰጠን ውሳኔ ውጭ ነው።
ፕሮፌሰር ብርሃኑ ነጋ የነጻነት ጎህ ሲቀድ በተሰኘ መጽሐፋቸው የፓርቲዎቹን ውህደት አስፈላጊነት ያነሱና የቅንጅትን መዋቅር እንደ አዲስ በለወጠው ብርቱካን ሚደቅሳን ተቀዳሚ ምክትል ሊቀመንበር በሆኑባት ዕለት ልደቱ አያሌው አልመጣም ብሎ ዋሽቶኛል ይላሉ። እንደ ፕሮፌሰሩ አባባል ኢዴፓ ወደ ቅንጅት ተወካዮቹን በሚልክበት ጊዜ ልደቱ አትምረጡኝ ብሎ ይቀራል የሚል ተስፋ ይዘዋል። ልደቱ ተመርጦ መምጣቱን ሲያውቁ ለኢዴፓ ይሰጣል የተባለውን የምክትል ሊቀመንበርነት ቦታ ቀስተ ደመናን ከተቀላቀሉ ወር እንኳን ላላስቆጠሩት ወይዘሪት ብርቱካን መሰጠቱን ያነሳሉ። ፕሮፌሰር ብርሃኑ ዶክተር ኃይሉ አርአያን የቅንጅት ምክትል ሊቀመንበር የማድረግ ፍላጎታቸውን ኢዴፓ ዶክተር ኃይሉን ባለመላኩ ጨነገፈብኝ ይላሉ። ለዚህም ሴረኛው ልደቱ ናቸው ነው የሚሉት። ልደቱ አያሌው አልመጣም ብሎ ዋሽቶኛል ቢሉም በኢዴፓ ጠቅላላ ጉባኤ ግፊት ነበር የተላኩት።
ይህን ጉባኤ የምለምነው ለኢትዮጵያ ሕዝብ ብላችሁ እኔ በታማኝነት ማገልገል እቀጥላለሁ። ከዚህ አመራር ግን አውጡኝ። ይሄን ነው።
ፕሮፌሰር ብርሃኑ ልደቱ አያሌውን በኢዴፓ ውስጥ የፈላጭ ቆራጭነት ሚና እንደነበራቸው፣ ጠቅላላ ጉባኤውን እንደፈለጉ ያሾሩት እንደነበር ይጠቁማሉ። አቶ ልደቱ ግን ኢዴፓ በግለሰቦች ይሁንታ ሳይሆን ውሳኔዎችን እንደ ቡድን ያስተላልፍ ነበር ነው የሚሉት።
እኔ ያራመድኳቸው አቋሞች ሙሉ በሙሉ የኢዴፓ መድህን ድርጅታዊ ውሳኔዎች ናቸው። በግሌ ወስኜ የማውቀው ነገር የለም። Recorded ነው፣ recorded ነው። ሰዎች ሁልጊዜ ነገሩን ወደ እኔ ማሳበብ ነው የሚፈልጉት፣ የኔን ስም ማንሳት ነው የሚፈልጉት ፓርቲውን ትተው፣ ምክንያቱም ማጥቃት የሚፈልጉት እኔን ስለሆነ።
በሌላ አጋጣሚ ከምርጫው ውጤት በኋላ ኢዴፓ ከመኢአድ በተሻለ አማራ ክልል ላይ አብላጫ ውጤት አስመዘገበ። በውጤቱ የተከፉት መኢአዶች ከቅንጅት እንወጣለን ማለት ሲጀምሩ ቀስተ ደመናዎቹ ፕሮፌሰር መስፍን ወልደ ማርያምና ብርሃኑ ነጋ በፕሮፌሰር መስፍን ቤት ኢዴፓዎቹን ልደቱ አያሌውና ሙሼ ሰሙን ይጠራሉ። መኢአድን በቅንጅቱ ለማቆየት በአማራ ክልል ያገኛችሁትን ውጤት እኩል እኩል ተካፈሉ፣ ዋጋ ክፈሉና ቅንጅትን አድኑ የሚል መማፀኛ ቀስተ ደመናዎቹ ያቀርባሉ። አቶ ልደቱ በመጽሐፋቸው እንደሚሉት የነ ፕሮፌሰር መስፍንና ብርሃኑን ጥያቄ በመቀበል ያገኙትን ድምፅ ለመኢአድ ማካፈላቸውን ይጠቅሳሉ። ካለ ጠቅላላ ጉባኤው እውቅና ካለ ስራ አስፈጻሚው የጋራ አቋም ውጪ በግሌ ወስኜ አላውቅም የሚሉት ልደቱ እዚህች ላይ ይያዛሉ። በፕሮፌሰር ብርሃኑን በኩል ልደቱን ሁሉን ነገር ለመቆጣጠር ይፈልጋል ያሉትን ራሳቸውም ሲሰሩት በገዛ መጽሐፋቸው ይታያሉ። የቅንጅትን አካሄድ ለሳቸው በሚመች መልኩ ለማደራጀት የቀስተ ደመናን ተሰሚነት ለማጉላት በእጅጉ ባትለዋል። ይህን ደግሞ የራሳቸው ፓርቲ አባላት ጭምር ጽፈውበታል። ፕሮፌሰር መስፍን ወልደማርያም አገቱኒ በተባለ መጽሐፋቸው ይህንን ጉዳይ አንስተውበታል። ልደቱ አያሌው ከራሳቸው በላይ ስም የሚያወጣ ፖለቲከኛ ያለመፈለጋቸው ተደጋግሞ ይነሳል። ለዚህ አይነቱ አሉባልታም የቀስተ ደመና ሰዎችን በተለይም ፕሮፌሰር ብርሃኑን ተጠያቂ ያደርጋሉ። በሌላም በኩል ፕሮፌሰር ብርሃኑን መረን በለቀቀ የስልጣን ጥመኝነት ያነሷቸዋል። በወቅቱ ለተነሳው ረብሻም ፕሮፌሰር ብርሃኑ ተጠያቂ ናቸው ነው የሚሉት።
እኛን ካባረሩ ከ5 ቀን በኋላ ነው እሳት አትጫጫሩ፣ ጥሩምባ ንፉ ህዝባዊ አመፅ ጥሪ ያደረጉት። በዛ አመፅ ምክንያት የተቀናጀ የተደራጀ ጥናት የተደረገበት ዝግጅት የተደረገበት ጥሪ አልነበረም። ሰኞ ዕለት ጥሩምባ መንፋት ተጀመረ። ሰዎች መሞት ጀመሩ። እኛ በዛ ጊዜ ከቅንጅት ተባረናል። ቅንጅት ውስጥ የለንም። የዚህ ውሳኔ ተጋሪ አይደለንም። ይህን መግለጫ ጽፎ ያቀረበው ፕሮፌሰር ብርሃኑ ነው።
ጥቅምት 17 1998 ልደቱ አያሌውና ሙሼ ሰሙ ከቅንጅት መሰናበታቸው ተገለጸ። ከሳምንታት በኋላም አመጽ በማነሳሳት በሚል ኢህአዴግ የቅንጅት መሪዎችን ወደ እስር ላካቸው። ልደቱ ግን ከእስር ተረፉ። ቀደም ሲል ጀምሮ ልደቱ አያሌው በወያኔነት የሚነዛባቸው አሉባልታ ከእስር በመትረፋቸው እውነት ተደርጎ ተወሰደ። የግል ፕሬሶች ባየሉበት ዘመን የእሳቸውን እውነት ለሕዝብ ለማድረስ አመቺ ባለመሆኑ የአረም እርሻ የተሰኘ የመጀመሪያ መጽሐፋቸውን ለመድረስ እንደተገደዱ ያነሳሉ። ከዓመታት በኋላ በተለያዩ መገናኛ ብዙሃን በሰጡት መግለጫ ህብረተሰቡ በተሳሳተ መልኩ የተረዳባቸውን ለማለዘብ ጥረዋል። ስለ እርቅና ሰላም፣ ስለ መቻቻል በሚወራበት የ2010 የለውጥ ሰሞን ግንቦት 7 ወደ አገር ቤት በገባባት ዕለት ደረሰብኝ ላሉት ውንጀላ ፕሮፌሰር ብርሃኑን በቴሌቪዥን ቀርበን ይዋጣልን ቢሉም ፕሮፌሰሩ ጊዜው አልፎበታል በሚል ፈቃደኛ አልሆኑም።
አቶ ልደቱ ምን ስለሆኑ በምን ጉዳይ ላይ እንደማወራቸው አላውቅም። ስቴዲየም ውስጥ ተነገረ ስላልከው እንግዲህ ሌላው public የተናገረው ነገር ከሆነ then ከ public ኡ ጋር ነው መነጋገር ያለበት። እኔ ስለሱ የእሱን ስም አንስቼም አላውቅም፣ ማነሳበትም ጉዳይ የለኝም። ለእኔ ልደቱ issue ሆኖ የምነጋገረው ነገር የለኝም።
ፕሮፌሰር ብርሃኑ በተወሰኑ ርዕሰ ጉዳዮች ካልሆነ በመጽሐፋቸው ልደቱ አያሌውን በቀጥታ ሲከሱ አይታዩም። እንደ ልደቱ አባባል ያለፉትን 19 ዓመታት እፊት ላይ እያሞካሹ ከጀርባ አሉባልታ ከፍለው ጭምር ያሰራጩብኛል ባይ ናቸው። በእርግጥ በሀገራችን የሐሳብ ልዩነት ለአሉባልታ፣ ለስም መጠፋፋት አልፎ ተርፎም ለመገዳደል ሲውል በተደጋጋሚ አይተናል። ስክነት በጠፋበት የአብዮት ዘመን ጌታቸው ማሩ በኢሃፓ ጓዶቹ የተገደለው፣ አጥናፉ አባተም በወለደው ደርግ የተሰለቀጠው ጠመንጃ አንስተው ሳይሆን ሐሳብ በማቅረባቸው ነበር። በዚህ መመዘኛ በተወራባቸው አሉባልታ ልክ ልደቱ አያሌው መትረፋቸው እድለኛ ያደርጋቸዋል የሚሉ ብዙዎች ናቸው። ምላሽ የሚሹ ተዳፍነው የቀሩ የ1997 የምርጫ ሂደት እልቂቱ፣ የእርስ በርስ መጠላለፉ መጥራት ይገባዋል። ለወደፊቱ መማሪያ ይሆን ዘንድም ተጠያቂውን መለየት፣ ለወደፊት ጉዞ ወደ ኋላ የሚጎትቱ ሳንካዎችን ማስወገድ ያስፈልጋል።